ሰላም ሰላም፣ ውድና የተከበራችሁ የሄለን ዩቱብ ተከታታዮች ሁላችሁም like፣ share፣ subscribe እያረጋችሁ ተከታተሉኝ ማለት ነው። አደይ ድራማን ክፍል 98ን ይዤላችሁ ከች ብያለሁ። ሁላችሁም like፣ share፣ subscribe በማድረግ ጀምሩ። እንግዲህ አደይና ዴብ የአደይ ክፍል የፍቅር እናት ቁጭ ብለው መጡባቸው ማለት ነው። እና አደይ እዚህ ምን እየሰራሽ ነው? እዚህስ ምን ትሰሪያለሽ? ምን እያረጋችሁ ነው? ብለው ጠየቋቸው። ከዛ አደይ ደግሞ ይቅርታ ስለምኑ ነው ይቅርታ የምትይው? አዴብ እዚህ ጋር ምን ታደርጋለህ? ኧረ ምንም ነገር የለም። ምን ነው አደይን ፈልገሻት ነው ወይ? አይ ባላንተ ውጣ፣ እኔ አደይን ብቻዋን ማውራት ጉዳይ አለኝ፣ አንተ ውጣ ግን እኮ ምናምን ብሎ ዴብም ወጥቶ ሄደ ማለት ነው። ከዛ የአደይና የፍቅር እናት ደግሞ ምንድን ነው ከዴቭ ጋር የምትሰሪው? በዚህ ልክ መቀራረብ የለባችሁም። በዚህ ልክ መቀራረባችሁን አልወደድኩትም። መቼም እኔ የማላውቀው ነገር የለም አይደለ? የጀመርሽው ነገር ካለ አስተካክይ። ግን ምን ይታወቃል፣ እንደዚህ ስትታይ እኮ የሆነ ነገር እንዳላችሁ ነው የሚያስታውቀው። በይ ተጠንቀቂ፣ ከዴቭ ጋር በዚህ ልክ መቀራረብ የለባችሁም ብላ የፍቅር እናት ወጣች ማለት ነው። እና እንግዲህ ምን እንዲቀራረቡ አልፈለጉም መሰለኝ። እንግዲህ ለምን እንደሆነ ባላውቅም ለአደይ ነው ይሆን እንግዲህ ለዴቭ ለምን ሰራተኛ ያፈቅራን ብለው ይሆን አላውቅም። እንግዲህ ልጄ ልጄ ይላሉ እንጂ አውቀው ማለት ነው። ስለዚህ ከዴቭ ጋር ስትቀራረብ ያው ማየት አልፈለጉም። ልክ እንደ ልጃቸው እንደ ፍቅር ማለት ነው። ከዛ ለልዬ ደግሞ እየመጣ እያለ ኪንጎን ታገኛለች። ከዛ ቆይ ግን ያቺ አደይን ናፍቃኝ ነበረ፣ አደይ ናፍቃኝ ነበረ፣ አደይን ለማየት ነው ምናምን ብሎ ሲላት ማለት ነው። እንዴ ቆይ እስኪ ያቺ ቅምጥልስ ወዴት አደረካት? እባክሽ እሷ በጣም ሰልችታኛለች፣ እኔ የምወዳት አደይን ነው ማየት የምፈልገው እሷን ነው ብሎ ሲል ከዛ ቅምጥል ደግሞ መጣችባቸው ማለት ነው። ከመጣች በኋላ ደግሞ ቆይ ምን ትሰራላችሁ እያሉ እሷ ስለማፈልገኝና ስለማትወደኝ እኔ ልጥላት አልችልም፣ አደይን አፈቅራታለሁ። ቆይ ያቺ ቅምጥልስ እሷን ታያት እባክሽ፣ ምን እንደማረጋት አላውቅም። የሌለ ምርር ብሎኛን። ብቻ ግን ኪንጎ ትዕግስቱን እንጂ ስጥህ እንጂ ልጅቷ በጣም አስቸጋሪ ናት ብላ ስትል እሷ ደግሞ እጅና እጇን ኪሷ ውስጥ ከታ ደግሞ ምን እየሰራችሁ ነው ብላ መጣኝ ማለት ነው። እኔ ልሂድ በቃ። ለመጀመሪያ ለምን ቆምሽ? እኔ ስመጣ ደግሞ ለምን ምን ያስሄድሻን? ቅምጥል ተረጋጊ። በፊት በፊት ሁኔታሽ ያናድደኝ ነበር። አሁን ግን በጣም እብደትሽ እያሳቀኝ ነው። ማን ነበረ ስምሽ? ማን ነው አንቺ እብዱ? ስሚኝ፣ አንቺና ዴብ በጣም እየተፈታተናችሁ ነው። እሺ ብታቆሙ ይሻለኛል። አንቺ አደይ ላይ የማትደርሽባት ከሆነ በፍጹም አልደርስብሽም። ኧረ እባክሽ ስትፈልጊ አዝለሻት ዙሪ። ቆይ ግን ምንም ሰውን እንኳ በስርዓቱ ማናገር አትችይም። እንዴት ነው ከሰዎች ጋር መግባባት የምትችይው? ከአንቺ ጋር ከዚህ በላይ ቆሜ ካወራሁኝ ሌላ ጸብ ነው የሚፈጠረው ብላ ትታት ሄደች ሊሊ ማለት ነው። ከዛ ከመጠል ደግሞ ከዛ ጋር ከዚችም ጋር እያወራህ እንዳላይ እንዴ ሊሊ እኮ ባላላት እንዴ እንዴት ከሰው ጋር ሳላወራ እንዴት እኖራለሁ ምናምን ብሎ አላት ማለት ነው። እሷ ደግሞ ና ና ና ና ና ብላ ና እኔ አደጋ ነበርኩኝ ምናምን ብሎ እንግዲህ አደጋ እየሄድክ ነበር አይደለም ተከባተራለህ። ማን ነው ደግሞ እንደዚህ ያለህ? አባባ ይሙት ከዛች ከአደጋ ካየው አንተበጥበሃል። የምር ምርህ ምምርህ እንዳይመስልህ አለቅም። ናኒ ምን ፈልገ ነው ብላ ጎትታ እንግዲህ ያለ ውዴታው እንትና እያሰቃየችው ነው ኪንጎን ማለት ነው። ይቺ ቅምጥል የምትባለው ያው እሱ የሚወደው አደይ ነው። እሷ ግን በግድ ካላፈቀርከኝ በግድ ካልወደድከኝ እያለች ነው። ከዛ ይቺ ማታፍር ቤዛ የምትባል ሰይጣን ደግሞ ማለት ነው አደይን ያደረገቻትን ሁሉ ነገር ረስታ ትመጣለች እነ ሊሊ ቤት ማለት ነው። ከዛ ቆይ ምን ልታረጊ መጣሽ? ለምን መጣሽ? ሲላት እኔ እኮ አንተን እወድሃለሁ፣ እኔ እኮ የለ አንተን አፈቅርሃለሁ፣ ቆይ ብላ ትለዋለች ማለት ነው። እሱ ደግሞ አንተ ደግሞ ከሊሊ ጋር በፍቅር እፍ ካልክ በጣም ቆየ፣ እኔ ማን አለኝ? ሊሊ ካየችሽ ትገልሻለች፣ ከቤቴ ውጭ።
ብሎ ይላት። አንቺ ቆይ ትንሽም እፍረት የሚባል ነገር አልፈጠረብሽም? ያደረግሽውን ነገር የረሳሁልሽ መስሎሽ ነው ወይ እዚህ የምትመጪው ብሎ፣ ምን አደረግኩኝ እኔ? የሰው ወሬ ለምን ትሰማለህ? እኔ ምን አደረግኩና የማፍረው? የማምንሽ ከሚመስልሽ በጣም ተሳስተሻል። እናቴ እንደሆነ እናንተን ያረኳችሁን ነገር ሰምታ ከቤት አባረራኛለች። አሁን የሚሄድበት ነገር ነገሮች እስኪስተካከሉ ድረስ እዚህ ነው ቁጭ የምለው ስትል፣ ቆይ ግን በዚህ ልክ እንዴት ጅል አድርገሽ ብታስቢኝ ነው ቤዛ፣ ትዕግስቴን አታስጨርሽኝ፣ ልቀቂና ውጭ ቤዛ፣ ልቀቂና ቤቴን ውጭ ብላ ቢላትም እሷ ልሰማ አልቻለችም። ድርቅ ብላ ቤቱ ጭራሽ ክርክር ጀምራለች ማለት ነው። እሱ ደግሞ ትወጭልኝ እንደ ውጭልኝ ብሎ እየጎተታት ነው። እሷ ደግሞ ጭራሽ አልወጣም አልሄድም፣ እኔ እናቴ እናንተን ያረኳችሁን ነገር ሰምታ ከቤት አባራኛለች፣ ከዚህ በላይ መሄጃ የለኝም ብላ እንግዲህ ወደ እነ ዴብ ቤት ብትሄድም ትባረራለች። እዚህም ተባረረች ማለት ነው። ስለዚህ መሄጃ የላትም ይቺ መናጤ። ከዛ ወደዚህ ጋር ደግሞ ስንመለስ ሩታ ወደ ዴብ ክፍል መታ ዴብዬ እዚህ ነህ እንዴ ብላ ትለዋለች። ወይዬ ሩታ፣ ሌላ ቦታ መሄጃ ምን አለኝ? ፍቅር እኮ እስካሁን ድረስ ከመኝታ ቤት አልወጣችም። አሳዘነችሽ? አዎ ትንሽ። እኔ በሆን ኑሮ በጣም አብድ ነበር። ለፍቅር ምኝታ ቤት መዘጋት ሲያንሳት ነው። አትዘኝላት። ስራዋ ሁሉ ተንኮል ነው። እሱማ እኔ ግን እዚህ ቤት ውስጥ እየደበረኝ ነው። እኔ እያለውማ እንዲደብርሽ አልፈልግም። ዴቭ ግን አንድ ጥያቄ ልጠይቅ ሆይ። ጠይቂ። ምንድን ነው? ከኔና ከሊዱ በጣም የምትወደው ማንን ነው? ምን አይነት ጥያቄ ነው ደግሞ? ከእሷ ጋር እንዳትፎካከሪ አላልኩሽም? እኔ ምን አደረግኩ? እሷ እኮ ናት የምትቀናብኝ። አሁን አታረሳሳኝ። አሁን ከሊዱና ከኔን ማንን ነው የምትወደው? እንዴ ሊዱ እኮ እህቴ ናት። እና አንተስ ልጁ እኔንስ እህቴ ነች ስትይኝ አልነበር? አንቺና ሊዱ በጣም ልዩነት አላችሁ። አንቺን በልቤ የራስሽ የሆነ ቦታ አለኝ። ልጅ እያለን እኮ ብዙ ነገሮችን አስታውሰናል። እኔና አንቺ ሁሌ አብረን ነበር የምንጫወተው። አንተ ሁል ጊዜ ብቻህን ነው መሆን የምትፈልገው። እኔ ካለው ግን ትጫወታለህ። ሁልጊዜ ደግሞ ባልና ሚስቶች ነበር የምንሆነው። እሱ ልጅ ስለነበር ነው። አሁን እንደውም ታስታውሳለህ፣ ፍቅር ሊዱ አንተና እኔ ሆነን እየተጫወትን ፍቅርና ሊዱ ሂደው ባልና ሚስቱ ነው እየተጫወቱ ነው ብሎ ለማማ ነግረውብን የተገረፍነውን ታስታውሰዋል? አዎ ሩታ፣ ያንን ቀን መቼም አልረሳውም። እህትና ወንድም መቼም ባልና ሚስት አይሆንም ብላ ገረፈችን። ሊዱና ፍቅር ደግሞ ቆሞ ሲስቁብን ነበረ። እነሱ ከድሮም አብረው ይቀናሉ አብረውን ስንሆን ግን እማማ ተሳስተዋል። ዴብ ምን ተሳሳተች? እኔ እናንተ እህትና ወንድም አይደለንም? ለምን ሩታ? እኔ ግን እኮ ከሊዱ ለይቼ አይቼሽ አላውቅም። እሱማ እኔም እኮ ወንድሜ ከማለት አልቆጠብም። ግን ታውቃለህ ዴቭ፣ በጣም እኮ ነው የምወድህ ታውቃለህ። እኔ በጣም ብቸኛ ነኝ፣ እናንተ ደግሞ ሁለት ናችሁ። እና ቆይ ዛሬ ግን እንዴት ነው? ቁም ነገር እያወራሽ እኮ ነው። እና ደበረህ ወይ? በጣም ብሎ አንቺ ቁም ነገር ስታወሪ ሳይሆን ስትጫወች ነው የሚያምርብሽ በይቸው ብሏት ትቷት ሄደ ማለት ነው። እንግዲህ ዴቭን ታፈቅረዋለች እንደ ፍቅር ማለት ነው። እንግዲህ እሱ ደግሞ የሚያፈቅረው አደይንና አደይን ብቻ ነው ማለት ነው። እንግዲህ ይቺ ሰይጣን ቤዛ የምትባል ደግሞ አንቺ ሰይጣን ምን አባሽ ነው እዚህ ሰፈር የምታረጊው ብሎ እያባረረ አደይንን ምን እንዳደረገች ስለሚያውቅ ማለት ነው። እንዴ ቤዛ ብሎ ወደ ቤዛ እንዴ እና ማናት ቤዛ ልትከተላት ነው እንዴ? ቆይ እንዴት እዚህ መጣች? አብረን ቁመና እንዴ ምን አቅልሃለሁ? አንተ ኪንጎ ዝም ብለህ ታያታለህ እንጂ አትይዛትም። ቆይ ማናት ቤዛ ነች የፍቅር ታላቅ እህት። ይቺ ሰይጣን አመለጠችኝ። ቆይ እንዴት መጣች? እሱ አይደለች እንዴ? እኔስ የገረመኝ ቆይ ቆይ ለነገሩ ትምጣ ልኳን ነው ማሳየት የማደርጋትን ታያለህ። ትንሽ እንኳ አፈራም ከፍቅር ያን ሁሉ ነገር አርጋ ተመልሳ ትመጣለች። አታፍርም ይቺ ሰይጣን። አረ አረጋጉት፣ ወረዳችሁባት እኮ። ቆይን ያህል ምን አርጋችሁን? አደይና ሮማን ላለልኝ አሳልፋ የሰጠችው ይችና ያችኛዋ ፍቅር ቹ ሰይጣኖች ናቸው። ታዲያ ለምን አስረን አንገርፋትም? ይችንማ መግደል እንጂ። አረ አረ ዳይመንድ አረጋጋው፣ እንደዚህ አትበል፣ ስሜታዊ የሆነ ነገር አታድርግ። ምንም ምንም ወንጀል የሚባል ነገር የለም። እሷ ያደረገችውን ነገር አላየም። ማን ነው ወንጀለኛ ነሽ አላት።
እኔ የሚገባትን ቅጣት እሰጣታለሁ። ኧረ እኔም አለቃትም፣ ጩጫውን ያስወረችባት ናት አይደለ? ሮማንም በጣም ጎርታታለች። መና አይችልም ማንጠባጠብ ነበር፣ አመለጠችኝ። እዚሁ ነበረ። አንተ አትናገርም እንዴ? ምን ያፈዛም ብላ ኪንጎን አይ እንተ ምን ያፈዛም። ዳይመንድ በነገራችን ላይ ጀግና ያደይ መከታ ነው ማለት ነው። ያደይ መከታ። እንግዲህ እዚህ ደግሞ አቶ አሹ ቁጭ ብሎ ዶላውን ይዞ ሎሚ ተራ ተራ ሎሚ ተራ ተራ እያለ ቁጭ ብሎ እየዘፋፈነ ነው ማለት ነው። ቁጭ ብሎ እየዘፋፈነ ነው እንግዲህ በር ጠብቅ ሲባል እሱ ቤት ውስጥ ገብቶ ዘፈኑን ይዘፋፈናል ማለት ነው። እንግዲህ እዚህ ቁጭ ብሎ ሲዘፋፍን እንግዲህ ቤት ላይ ቁጭ ብለህ ቀረህ የምዬ ልጅ አሹ መሬት ላይ ምን ትሰራለህ ብላ አደይ እህቱ ምሳ ይዛለት መጣች። ምን ላድርግ ብለሽ ነው? ተይኝ እስኪ በል እሺ ና እዚህ ወንበር ላይ ቁጭ በል ተነስ ወንድሜ እዚህ ቁጭ አትበል ብላ ምግብ ይዛለት መጣይ ማለት ነው። እንግዲህ በእህቱ ቤት እንግዲህ መቀጠሩና በእህቱ ቤት መስራቱ ያው በእህቱ እጅ እንዲበላ ሆኗል ማለት ነው። ይችን ጉረስ ራደይ አመሰግናለሁ። እሺ አንቺ ባትኖሪ ኑሮ ምን ይውጣኝ ነበር? ራብ ነበር የሚደፈኛ አደይ። አይዞህ ወንድሜ ከተማውን እስከምታውቀውና እስክለምደው ነው። ከዛ ሁሉም ነገር ቀላል ይሆናል። እሺ እህቴ እታገሳለሁ። ምን አማራጭ ያለኝ ብለሽ ነው? ሮማንስ ምን ነው ጠፋች? እሷ መቼ ትገኛለች? አልገባኝም። የት ሄደች? አያደይ እስካሁን ከሰማችሽ ምከሪልኝ። እሷም ከዳይመንድ ጋር መንቀዋለል ሆኗን ስራዋ እና ታዲያ ምንድነው የምመክራት? አሹ ከእሱ ጋር ብትሄድ ታዲያ ምን ትሆናለች? እንዴት ችግር የለውም ትያለሽ አደይ አለው እንጂ እሱ እኮ ሌብነት የለመደ የከተማ ጮሌ ነው። ሮማን ሊያበላሽብኝ ተዋሹ እንደዚህ አትበል ዳይመንድ እኛን ያልገባን ብዙ ህመሞች አሉ። ከልጅነቱ ጀምሮ ይሄ ጎደለ ብሎ ሲያለቅስ አይተው ታውቃለህ? አረ የለም። ለምን ያለቅሳን? ቄ መንደሩ ሁሉ የአባቱ ግዛት አልነበረ እንዴ? እሱን ነው የምልህ። እዚህ መንቶ ሌባ መሆኑን ስታይ ልታዝንልን የሚገባው በውስጡ ምን አይነት ህመም እንዳለ ማወቅ ያለበት። እሱስ አንጀት ይበላል። ነገር ግን እሱ ነገር አለሙን ረስቶ አይደለም። እንደዛ አይመስለኝም። እኛ ያልተረዳነው ብዙ ምክንያት ይኖረዋል። አሁን ዝም ብለህ ብላ በወሬ ያስኩህ ብላ እንግዲህ ያው ኪንጎም ለአደይ ያለው ትልቅ ነገር ነው። እሷም ታዝንለታለች ማለት ነው። ከዛ የአደይ የፍቅርና ደግሞ ቁጭ ብለው ዳይመንድን የት ሄዳ ነው ሩታ ሊዱን ትታ ጠፋች አይደለ? አዎ ለነገሩ ከማየና ካባየ ጋር ከምትሆን እዚህ ብትሆን ይሻላት ነው። አይ ሊዱ እዚህ ብትሆን እኮ ጥሩ ነበር። እንዴት አስቻላት አንተን ትታ? አየት አለም አሁንም አደገች። እንደው ድሮም እኮ መፍራት ቀረ። ዋናው ጤና ነው ይሁን ደግሞ ትገናኛላችሁ፣ ባለችበት ጤና ትሁን ብለው እያወሩ እያለ ፍቅር መጣኝ ማለት ነው። ለምን ወጣሽ እማዬ? በቃ ይቅርታ አድርጊልኝ ሂጂ፣ ያለኔ ፍቃድ ንቅንቅ እንዳትይ። ዛሬ እኮ class አለ፣ እዛም ቢሆን አትሄጂም። ቆይ ግን መቼ class ገብተሽ የምታውቂውን ነው አላዴም። ሂጂ ግቢ ብዬሻለሁ ተብላ ተባረረሽ ማለት ነው። ዛሬ እኮ class አለ ስትል መቼ class ገብተሽ የምታውቂውን ነው አላዴም። እታለም ፍቅርን እስከ መቼ ነው እንደዚህ አስረሽ የምታቆያት? የፈለገ እኮ እንደዚህ ብታቆያት አንቺ ተመልሰሽ ስከች መልሰ ክፋቷን መቀጠሉ አይቀርም። እኔ ምን እንደማደርጋት አላውቅም። ያኔ ልጅ እያለች አባቷ ነው እንደዚህ ብልግና አስተምሯት የሄደው። እታለም አሁን ራሷን በራሷ ክፋቷን ካላወቅሽ በቀር መቼም እኛ ልንቀይራት አንችልም። እንዴት እያየሃት አይደለም ወይ? እንደው ለጥፋቷ እንኳ ምንም ምክንያት የላትም። ተመልሳ ያው ነች፣ መቼም አትማርም ብለው እያወሩ ነው ማለት ነው። እንግዲህ እዚህ ቁጭ ብለው ቤዛን እየጠበቋት ነው። እነ ዳይመንድ ሮሚ እየመጣች እንዴ ስነ ስርዓት ያዥ፣ በሮሚ ቀልድ የለም ስነ ስርዓት ያዥ ብሎ ወደ ሮሚ አቤት እነዚህ ቼከሶች ምናቸውን የማይጠቅመኝ ምን አደረጉሽ? በቃ አይነፉ ሙዳቸው ደስ አይልም። አሁን እንሂድ በቃ እንዴ እንጠብቀው እንጂ ብሎ ኪንጎ ቆማ እሱ ልታየው ነው እንዴ? ናኒ እባክህ ወደዛ ብሎ ሮሚዬ እንዴት ነሽ? ደህና ነኝ። እንዴት ነው? ወዴት እየሄድሽ ነው? ቤት እኮ ብቻዬን ሲደብረኝ አደጋ እየሄድኩኝ ነው አለች። እኔን ድብር ይበለኝ እኔ እያለውማ መቼም በፍጹም አትደበሪም። እንደውም የሆነ ቦታ ልውሰድሽ።
አሁን ደብሮኛል አላልሽም እንዴ? ወስጄ ፈታ ላድርግሽ ብሎ አላት ማለት ነው። እና ቤተሰቦችዬ ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። በሚቀጥለው ምዕራፍ እስከምንገናኝ ድረስ ሁላችሁም like፣ share፣ subscribe ማድረጋችሁን አትርሱ። ፈጣሪ አምላክ ሀገራችንን ሰላም ያደርግልን፣ እኛንም በያለንበት ይጠብቀን፣ ወጥቶ ከመቅረት ፈጣሪ ይሰውረን። ሀገራችንን እምዬ ኢትዮጵያን ወደ ቀደመው ሰላሟ ይመልስልን፣ መሀሏን ገነት ዳሯን እሳት ያደርግልን። እኛንም በያለንበት ሰላም ያደርገን እና ቤተሰቦችዬ ስለነበረን ቆይታ ከልብ እናመሰግናለን። Like እና share subscribe ማድረጋችሁን አትርሱ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። Like፣ share፣ subscribe ማድረግ አይከፈልበትም። ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ እና ቤተሰቦችዬ ስለነበረን ቆይታ ከልብ እናመሰግናለን። Like፣ share፣ subscribe አድርጉ። Like፣ share፣ subscribe ማድረጋችሁን አትርሱ። እና ቤተሰቦችዬ ደስ የሚል አዝናኝ ድራማ ነው። አደይ ድራማ እንግዲህ ያው ከች እንላለን ሁልጊዜም እና ስለነበረን ቆይታ ከልብ እናመሰግናለን። Bye bye። መልካም ጊዜ፣ መልካም ቆይታ።